ልዘምር ልዘምር ስምህን ላክብርልህ፣ ልዘምር ልዘምር ስምህን ላክብርልህ።
ሃሌሉያ። እናቱና አባቱን ወደዚህ ከእህቱ ጋር ጠራቸዋለሁ። አጨብጭቡላቸው።
ሃሌሉያ ዘምር ዘምር ስምህን ላክብርልህ፣ ልዘምር ልዘምር። ማነው ምሕረት ሳቆመው ሰው የሆነ፣ መተላለፉን ሳተውለት ዛሬን አየ። እጅ በእጅ ብትቀጣው ማን ይቆማል? ምስክር ነኝ ምሕረት ለእኔ በዝቷል። ማነው ምሕረት ሳቆመው ሰው የሆነ፣ መተላለፉን ሳተውለት ዛሬን አየ። እጅ በእጅ ብትቀጣው ማን ይቆማል? ምስክር ነኝ ምሕረት ለእኔ በዝቷል። ሰው ሁሉ የረሳው ፊቱን ያዞረበት ባንተ አይደለም ወይ እንዲህ ያማረበት? እየራራህለት ስንቱን አባት ሆንከው፣ ወገን የለኝ አለ ስንቱን ተዛመድከው። ሰው ሁሉ የረሳው ፊቱን ያዞረበት ባንተ አይደለም ወይ እንዲህ ያማረበት? ሃሌሉያ ልዘምር ልዘምር ስምህን ላክብር።
ሃሌሉያ፣ praise God። ለጌታ እልልታ ጭብጨባ። ያድናል፣ ያድናል። ስሞትን ማን ልበል?
ተዘራ ከበደ እባላለሁ። የ52 ዓመት መልካም ወጣት ነኝ።
የ52 ዓመት መልካም ወጣት። የኔ እናት ስምሽን ማን ልበል?
ተናኝ ይባላል።
ተናኝ።
ተናኝ ይባላል።
የቃላብ እናት ነሽ።
የቃላብ እናት ነኝ።
ስንት ልጅ አለሽ?
እኔም ሶስት ልጅ አለኝ።
ሶስት ልጅ አለሽ። እሺ።
አንተን ጨምሮ አራት።
ኦ እሺ። ማነው ስምሽ የኔ እናት?
ረድኤት ተዘራ እባላለሁ። Medical doctor ነኝ። የቃለ አብ ታላቅ እህት።
ምን ተሰማሽ በቴሌቪዥን ቃላብን ስታዩ?
ቁጭ ብዬ አልመልስም።
ቁጭ ብለሽ አትመልሽም?
ቁጭ ብዬ አልመልስም።
እውነት?
አዎ።
እሺ፣ ምን ተሰማሽ የኔ እናት?
ግን እናገራለሁ።
እሺ።
ለእግዚአብሔር ምንድን ነው የሚከፈለው? ምን ይሰጣል? ለእግዚአብሔር የሚሰጠው እንደ ድሮው በግ፣ ኮርማ፣ ዋኖስ ቢሆን ሰብስቤ ያመጣ ነበር። ምስጋና አይደለም?
ምስጋና።
ሰግጄ ተመስገን እላለሁ።
ፉጨት፣ ጩኸት፣ እልልታ ያድናል፣ ይታደጋል።
ተመስገን እላለሁ። ጠብቄ ነበር። እግዚአብሔር ቃል ሰጥቶኝ ነበር።
እሺ።
አምና ከ3 ዓመት በፊት እሱ እንዲሁ church ወጣ ገባ እያለ መንገድ ላይ እየሄድኩ እሱን እያሰብኩ እየሄድኩ ለእናንተ ማስባትን ሀሳብ እኔ አውቃለሁ አለኝ።
ጌታ።
አዎ።
ዘራፍ።
ዘራፍ እውነት።
ዘራፍ። እሺ።
ስለዚህ ሳየው እየባሰ ነው ነገሮቹ፣ ያለው ነገር እየባሰ ነው።
ለእናቶችም የምነግረው ነገር አለኝ።
እሺ የኔ እናት ወድሻለሁ። አሁን ቁጭ ብለሽ ነው የምጠይቅሽ። ምስጋናውን ተንበርክከሽ አቅርበሻል። ከዚህ በኋላ አንቺ ለምስጋና ብቻ ነው የምትንበረከኪው፣ ለለቅሶ አትንበረከኪ።
ቃልዬ በጌታ ቤት ያደገ ልጅ ነው።
እሺ።
እኔ ደግሞ ወጣቶችን፣ ህፃናት፣ ታዳጊዎችን በቤተ ክርስቲያን ውስጥ አገለግላለሁ ለረዥም ጊዜ። እኔም ማስተምራቸው ልጆች ብዙ ትልልቅ ቦታ ደርሰዋል። ቃልዬ የዋህና ጌታን የሚወድ ልጅ ነው። በቤተ ክርስቲያን የሆነ ጊዜ የሆነ ነገር ሆነ። እኔ ለአገልጋዮችም እላለው፣ ቤተ ክርስቲያን ሽማግሌ፣ ወንጌላዊ፣ everybody፣ ለወጣቶች እንጠንቀቅ በቃ። እና በዛ የተነሳ ለ2 ዓመት ያለ ምንም ነገር የተወው ልጅ እያጨሰ ወደ ቤት መጣ። አዘንኩ በጣም። መንገዱን ሁሉ ቢሮዬ ከገርጂ ነው፣ ከላፍቶ አንስቼ እስከ ገርጂ የምታውቁት እሱን እያሰብኩ ነው የሚሄደው በጣም። እና እግዚአብሔር ደግ ነው። ስወጣ ስገባ ልጄን እግዚአብሔር ሆይ እንዴት ታደርገዋለህ?
ሚለው ጸሎትሽም ጥያቄሽም።
በቃ የሚገርመው እኔ ነኝ የምገዛለት።
አንቺ ነሽ የምትገዢለት?
እኔ ነኝ የምገዛለት። ይስረቅ፣ ሰው ኪስ ይግባ፣ ግን እጸልያለሁ፣ የሚፈልገውን ነገር እሰጠዋለሁ።
እሺ።
በቃ እና ሰው ኪስም መግባት የለበትም።
ሰው ኪስ እንዳይገባብሽ።
መስረቅም መዋሸትም አይችልም ልጁ። ስለዚህ በዚህ የተነሳ ይሄን እንዳይለምድ እስከ ምን ጊዜ እንደሆነ አንተ ታውቃለህ፣ ተናግረኸኛል፣ አንተ ትቀይራለህ። ስለዚህ እኔ አደርግ ቃልዬ መጠን እንዳይበዛ፣ መጠን እንዳታልፍ እባክህ። ምን ላርግ?
እውነትሽን እኮ ቸግሮሽ እኮ
አማራጭ የለኝም። ምንድን ነው ልጆቻችንን ጓደኛ ስናደርግ ደብቀው በብዛት የሚጠቀሙትን ነገር አያረጉትም። ጓደኛ ስናረግ እጃቸውን ይዘን ስናለቅስ ይራራሉ። ውስጣቸው እየጠላው እየከበደው ይመጣል። አዎ።
እሺ።
እኔ profession ኤ pharmacist ነኝ። መድኃኒት ምን ያህል እንደሚጎዳ አውቃለሁ። ስለዚህ ልጄ mentally የሆነ የአእምሮ ክፍል damage ሊያደርግ ይችላል። By the way ሀሺሽ damage ያደርጋል አእምሮን። Reverse የማይደረግበት ቦታ ሊደርስ ይችላል። ሰውነትንም ይጎዳል። እባክህ እያልኩ ጌታ አሰበኛ፣ አሰበኝ።
እሺ።
ሐኪም ቤት ስንወስደው በልመና በምናምን ወሰድነውና ጀመረ። Prematured ነበር ሲወጣ፣ መውጣት በማይገባበት ጊዜ ወጣ። በሳምንቱ ወጣ። እዛው ሰፈር ዶክተር ግንባሩ ይባላል። ሲወጣ ደህና ነበረ። Recreation ይዘነው ወጣ። ስንመለስ በማግስቱ walk አደርጋለሁ ብሎ ወጥቶ አድርጎት መጣ። ከዛ ተለወጠ፣ mood ኡ ተቀየረ። አልሄድም፣ መድኃኒት ማቆም መብቴ ነው፣ አለመጠቀም መብቴ ነው፣ ምንም ልታደርገኝ አትችይም አለኝ። ከዛ የበፊቱን document አንድ ጋር ጽፈን ምን ከቀበሌ ማነው ከፖሊስ ጣቢያ ጽፌ ሁለት ፖሊሶችን ይዤ መጣው ቤት።
ለምን?
አስሬ ልወስደው።
ወዴት ልትወስጂው?
ወደ ምንድን rehabilitation ላስገባ።
እሺ።
ከዛ rehabilitation የምንወስደው በእንደዚህ አይነት ፎርም ሆነዋል። እቤት ስገባ ልጁ ሌላ አይነት ሆኗል። እኔ አልገባውም። ፖሊሶቹን አስገባውና ውጭ ቆምኩ። ከዛ መብት የላችሁም አላቸው። ቃልዬ እንዲህ እንደሚያነብ፣ ህግ እንደሚያውቅ፣ እንደሚጠቅስ እኔ አላውቅም። አችሉም አላቸው። መብት የላችሁም፣ አችሉም። ከዛ ምን እናድርግ አሉ። የጤና ጥበቃ ሌላ ህግ አለው። ያንን ህግ ተላልፈሃል፣ ራስህን ለመግደል ሙከራ አድርገሃል፣ ሀሺሽ ስታጨስ ራስህንም ሰውንም ትጎዳለህ። ስለዚህ ትሄዳለህ በግድ። እግዜር ይስጣቸው የጦር ኃይሎች ፖሊሶች ወታደሮች ስለሆኑ ሁሉም ዶክተሩም ወታደር ስለሆነ በቃ አሉት። የሚገርመው ነገር ያለ ፍላጎቱ ስለሄደ ብዙ ብር 20 ምናምን ሺህ ምናምን ሺህ ብናወጣ ሊለወጥ አልቻለም። ስወጣ ጨሳለሁ ይለዋል ዶክተሩ። ሺህ ጊዜ እዚህ ብታቆየ ስወጣ አረጋለሁ። ምን ነው ቃለ ዞር በይ አረጋለሁ። አንድም ቀን አቆማለሁ ሳይል መጣ ተመልሶ። እግዚአብሔርን እየጠየቅን በዚሁ ሁኔታ እያለን እየተረጋጋ እየተረጋጋ መጣ። በዚሁ መካከል ጓደኛ አለው። ታሪኩን ሰምተሃል።
እንዴት ጓደኛ እንደሆኑ። እሰይ ጌታ ወደ ቤቴ እየገባ ነው አልኩ። እውነት አመሰገንኩ። ከዛ እንሂድ ሲለው አልሄድም አለ።
እዚህ መልካም ወጣት።
አዎ አልሄድም አለ። ግድ የለሽም እንጸልይ አለች ዶክተር። በጣም ታምናለች እሷና ስንመክረው ምን ስንለው አልሄድም ብሎ ሀሳብ የቀየረ ድንገት በቃ ላንተ ስል ሄዳለሁ ዘርሻለሁ፣ ላንተ ስል ሄዳለሁ እሰይ አለን። በቃኛ ሀሳቡን እንዳይቀይር አልን። መጣ። እኔ የሚሄደው ለእሱ ስል ነው። አንድ ቀን ቆይቼ ልመለስ እችላለሁ አለ። ግድ የለም ግድ የለም ሂድ ብቻ አንተ ሂድ፣ 2 ቀንም ብቆይ እመጣለሁ እኔ በእንትን ከች ነው የምለው። እሺ አልመጣም። 2 ቀን ሆነ፣ 3 ቀን ሆነ። በአራተኛው ቀን ብድግ አለና ለዮኒ ይኸው በቃኝ፣ ሚያጨሰውን ሰብስቦ አላያችሁ? ሰብስቦ ሰጠው።
እሺ
በቃኝ አለ። ምን ይከፈላል? ስትወልዱ ታውቁታላችሁ የልጅን ያህል።
እሺ
ስትወልዱ ነው የምታውቁት።
እሺ።
ኃጢአቱን የሚሰውር አይለማም፣ የሚናዘዛትና የሚተዋት ግን ምሕረት ያገኛል ይላል ምሳሌ 28:13 ላይ። እግዚአብሔር የተመሰገነ ይሁን። ስለ ቃላብ በሕክምና ዶክተር ግንባሩ ከፍተኛ ክሊኒክ እንዲሁም ደግሞ ጦር ኃይሎች ሆስፒታል በነበረበት ጊዜ ሁሉንም ቀናቶች እኔ ላለፉት 30 ዓመታት እረፍት ወጥቼ አላቅም። ግን እረፍት ወጥቼ ማታ ማታ አብረን እኔ እሱ የሚያድርበት እዛ ሕክምና ቦታ ላይ አሳልፌያለሁ። እግዚአብሔር ይባረክ።
እያደርክ?
አዎ ከባድ ነው። በዚህ እድሜ የግድ ዋጋ መክፈል ስላለብኝ ከስራዬ ባህሪ አኳያ የፒስ ማይክሮ ፋይናንስ ዋና ስራ አስኪያጅ ነኝ። ኃላፊነት አለ፣ ብዙ እንትኖች አሉ። ግን ለመጀመሪያ ጊዜ ፍቃድ ወስጄ አብረን እናድር ነበረ። ማታ ማታ እሺ ሲለኝ ሲለኝ መጽሐፍ ቅዱስ እናነብ ነበረ ከቃላብ ጋራ።
እሺ ሲል?
እሺ ሲለኝ።
እንደዛ ሆኖ ግን ስታየው ሲያስቸግር ምን ተሰማ?
Well እግዚአብሔር ብቻ መፍትሄ እንደሚሰጠኝ ስለማቅ አሁን ድብልቅልቅ ነው ያለብኝ። በእርግጥ በዛን ጊዜ እንደዛ ሆኖ ይሰማኝ የነበረው ህመም ነው። ውስጤ እጅግ በጣም ይታመማል። በዛ ላይ ደግሞ ሞራሌም እጅግ በጣም ተነክቷል። በቤተ ክርስቲያን ውስጥ አገለግላለሁ። ስለዚህ ካለፈው May ጀምሮ ወደ ቤተ ክርስቲያንም መሄድም አልቻልኩም። ምክንያቱም ከባድ ነው። ቀና እንዳልል የሆንኩበትን ጊዜ ያረሳው። የሚገርመው ያለው ቅንነቱን ሲመሰክር ሰምታችኋል። የባህሪ ችግር የለብኝም ነው ያለው። እውነት ነው። ቃላብ የባህሪ ችግር የለበትም። ይሄ ህመም ግን በክፉ የተዘራ ስለሆነ ከሱ አቅምና ቁጥጥር ውጪ ነው። አገልጋይ ዮኒ ስታስተምር በንጹህ ውሃና በዚህ ንጹህ ባልሆነው ውሃ መደፋት ነው የሚሻለው
ወይስ ሌላ መሞላት?
ወይስ ሌላ መሞላት፣ ንጹህን መሞላት የሚለው ትልቅ ምሳሌ ነው። እኔ በእውነት ይሄ ትልቅ መገለጥ ነው። እኛ እኮ አንዳንድ ጊዜ መልካም ያደረግን መስሎን ለመድፋት ልንጣጣር እንችላለን። የቤተ ክርስቲያን አገልጋዮች ለመድፋት በሚደረገው ጥረት ውስጥ እንደውም የባሰውኑ ቃላብን አሸሸነው እና አሁን ማየው ያ ንጹህ የሆነው የመንፈስ ቅዱስ ኃይል ቀስ በቀስ ሲገባ በአጭር ጊዜ ውስጥ ያንን ምስክርነት ሳይ በምመለከትበት ጊዜ በተለየ መንገድ ነው የተሰማኝ።
ወጣ
የማደርገውን ነገር አጣሁ። እንግዲህ እግዚአብሔር ፊት ስንጸልይ ያው በደረታችንም መተኛት አስፈላጊ ነው። የምሆነውን ነገር ነው ያጣሁት። እጅግ በጣም ከፍተኛ ልዩ ደስታ ልዩ ደስታ።
የተሰማ።
አዎ፣ ጓደኞቼ በእውነት አዎ፣ እጅግ በርካታ ስልኮች ከኢትዮጵያ ውስጥም ከኢትዮጵያ ውጭም ተቀብያለሁ።
ደወሉልህ?
እግዚአብሔር ይባርካቸው። ብዙዎች ደስ ብሏቸው ይደውሉልኝ ነበረ። ሲደውሉልኝ ያው ደስታዬን ለመካፈል ነው የደወሉት ደስ ብሏቸው። በዚህ አጋጣሚ ምናልባት እኔ ማለት የምፈልገው ጓደኞቼን በእውነት ከኔ ጋር ደስ ብሏችኋል። ከተለያየ ስፍራ ደስታዬን ልትካፈሉ የሞከራችሁ አላችሁ። ለእኔ ደስታ ይሄንን አገልግሎት መደገፍ ነው፣ አብሮ መቆም ነው። ሌላ ምንም ነገር የለም። ከዚህ የበለጠ ልዩ ደስታ የለም። እንግዲህ ኢትዮጵያ ተስፋ አላት፣ አገራችን ተስፋ አላት። የአስተሳሰብ ለውጥ ለማምጣት ትልቅ ስራ ያሰራ የሰራዊት ጌታ የጌቶች ጌታ ኢየሱስ ክርስቶስ በዚህ አለ። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል።
ዘራፍ።
ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞት ክደን የተባረከው ተስፋችንን እሱም የኢየሱስ ክርስቶስን መገለጥ እየጠበቅ እግዚአብሔርን በመምሰል እንድንኖር ያስተምረናል። ይህ በዚህ ተገለጠ፣ ይህ በዚህ ሆነ። ከዚህ የበለጠ ምን ደስታ አለ? ደስታውማ ለመላው ኢትዮጵያ፣ ለወገኖቻችን፣ ለሁሉም ሰው ነው ይህ ደስታ። ለእኔ ደግሞ ትንሽ ለየት ባለ ሁኔታ ልዩ ደስታ ፈጠረልኝ ልዑል እግዚአብሔር።
ሃሌሉያ!
ይመስገን።
ጌታ ይባረክ። ደስ ብሎኛል። ያንቺ ኮምፒውተር ነው የሰበረው?
አዎ። አረ ማለት ኮምፒውተር ለምን ገደል አይገባም? እኔ አንድ ወንድሜ ነው የምፈልገው ማለት እውነት።
አጨብጭቡላት። ለምንድን ነው ከዛ ሁሉ ጥፋቶች መካከል እሷን አንስተህ የሰበርካትን የተናገርከው?
Honestly ማለት ነው አንስቼበት እራሱ አላቅም። ማለት ከተሰበረ በኋላ አውቀዋለሁ እሱን እና ቃልዬ ይቅርታ እኮ አይጠይቅም። ማለት ድሮ እኔ ራሱ ከኔ ጋር ራሱ እንትን ስንል እኔ ነኝ ይቅርታ ጠይቀው በአማባብለው ምናምን እኔ ነኝ።
እሱ አጥፍቶ አንቺ ይቅርታ ትጠይቂያለሽ።
እኔ ነኝ እንጂ እሱ ይቅርታ ምናምን ብሎ ከባድ ነው።
ከብደዋል። እሺ።
እና በጣም ነው የገረመኝ። ምክንያቱም አንደኛ አንስቼበት አላነሳውበትም ራሱ ማለት በንዴት ነበረበት ማለት አሁን ሳየው በጣም ተለውጧል። እውነት ጌታ ይለውጣል ደግሞ እና በትንሽ ነገር የሆነ በተለይ በተለይ ሲያጨስ ያ ንዴት ይመጣል። በቃ የሆነ ንዴት እና ቁጭ ብሎ ነበረ አንስቶ ከሽ አለ፣ repair የማይሆን አይነት ድረስ ማለት ነው።
ሰበረው። ስለዚህ እንደዚህ በሱስ ውስጥ ገብቶ ትምህርቱን አቋርጦ depressed ሆኖ እንደዛ ስታዩ ምን ነበር feel የምታደርጊው?
በጣም ነው የሚሰማ። ማለት አንደኛ brilliant ነው፣ like ያውቃል፣ በጣም ያነባል። Even እዛ የገባን ጊዜ ጦር ኃይሎች ሆስፒታል specialist ዶክተሮችም አሉ እና like በጣም ያውቃል። ሲናገር medical ነገር ሁሉ ይናገራል። ህግ ብትል ህግ ምናምን እንትን ይላል እና አንዳንዱን እኔ የምነግረው ነው የሚመስላቸው ራሱ ማለት ነው ሲናገር። Like honestly speaking የሆነ brilliant ነው ግን እንትና በቃ እንደዛ አይነት ነገር ውስጥ ሲገባ ገብተዋል። ደግሞ አንድ ወንድሜ ነው በዛ ላይ። ቃልዬ አንተ ራሱ የምታውቅ አይመስለኝም ምን ያህል እንደምወድ እውነት።
ስንተኛ ነች እሷ? ምንም ማድረግ ስለማንችል አንደኛ ሆነሻል። እሺ፣ በጣም ነው የምትወጂው?
በጣም።
እሺ።
እና painful ነው በቃ በጣም የምትወደውን ወንድምህን፣ አንድ ወንድምህን እንደዚህ አይነት ሁኔታ ውስጥ ስታገኘው ማየት ምናምን በጣም painful ነው። ማለት ይሄ ሱስ ከሚባለው addiction ገብቶሃል እንዲህ cut off ሊያደርግ የቻለው ለዛውም በአንዴ በአንዴ። አንተ እኮ ምን ያህል እንደሚያጨስ ምን ያህል drug እንደሚወስድ ስላላየ ነው ዮኒ። በአንዴ እኮ ከእግዚአብሔር ውጭ በሆነ ማንም ሊያደርግ አይችልም። Honestly እውነት።
አመሰግናለሁ።
ማነው ምሕረት ሳያቆመው ሰው የሆነ፣ መተላለፉን ሳተውለት ዛሬን ያየ? እጅ በእጅ ብትቀጣው ማን ይቆማል? ምስክር ነኝ ምሕረት ለኔ በዝቷል። ማነው ምሕረት ሳያቆመው ሰው የሆነ፣ መተላለፉን ሳተውለት ዛሬን ያየ? እጅ በእጅ ብትቀጣው ማን ይቆማል? ምስክር ነኝ ምሕረት።
Depression የሰውን ማንነት እንደሚበላ ነው ምናምን ስትል ነበረ። በጣም እውነት ነው። ምክንያቱም ቃልዬ ማለት ነው በተፈጥሮ በጣም ተጫዋች፣ ቀልደኛ ምናምን ነው። ቤት ውስጥ እሱ ካለ አይደብርህም። በቃ ይደብረኝ ብትል ራሱ አይደብርህም። እሱ ካለ በተፈጥሮ ተጫዋች ነው። እና እኔ ስራ ቦታ ሆኜ ነው መጀመሪያ ደውለው የነገሩኝ depression እንትን ሆኖ ከዛ እንደገና ራሱን ሊያጠፋ ሞክሮ ሲሉ ደነገጥኩኝ በጣም እንዴ።
ራሱንም ሊያጠፋ ሞክሮ ነበር።
አዎ።
ምን አድርጎ?
እና ያ ቆርጦ።
ይሄን ቆርጠክ ነው?
አየኸው? አዎ።
እጅን ቆርጠ?
እና በጣም ነው የደነገ ምክንያቱም እንኳን depression ሊገባ በጣም ተጫዋች ልጅ ነው። በጣም ተጫዋች ማለት ነው። እና በቃ በጣም ነው የደነገጥኩት። ማለት like በሰው ሰው መጥቶ አክሜ አውቃለሁ፣ ገብተዋል። መድኃኒትም ጽፌ አውቃለሁ። ግን በራሴ በአንድ ወንድሜ በዛ ላይ እንደዚህ ተደውሎ ምናምን ሲነገረኝ shock ነው የሆንኩት። በቃ I couldn't believe it። በቃ ሲጀምር በቃ እንዲህ ብዬ ማለት ነው። ወደ ማታ ላይ ነው ያየነው። ቀን ላይ ያለውን አላየነውም ነበር። ወደ ማታ ነበር ያየነው። አንድ ላይ ነበርን እና መጨረሻ ላይ ደግሞ ኮምፒውተር ሲል እንዴ ብዬ ማለት
ወጪሽን አሰብሻት ማለት ነው።
Honestly በቃ ጌታ save ያደርጋል እውነት።
እና ደስ አላችሁ፣ በጣም ደስ አለሽ።
በጣም በጣም።
ማነው ምሕረት ሳያቆመው ሰው የሆነ፣ መተላለፉን ሳተውለት ዛሬን ያየ? እጅ በእጅ ብትቀጣው ማን ይቆማል? ምስክር ነኝ ምሕረት ለኔ በዝቷል። ማነው ምሕረት ሳያቆመው ሰው የሆነ፣ መተላለፉን ሳተውለት ዛሬን ያየ? እጅ በእጅ ብትቀጣው ማን ይቆማል? ምስክር ነኝ ምሕረት።
መቼ ነው ወደ ሐዋሳ የመጣው? አንደኛ ዙር እሁድ ቀን ነው የመጣው? እ? እሁድ ቀን። ከዛ ሰኞ ተማርክ፣ ማክሰኞ ተማርክ።
አዎ፣ ግን በመሀል እንትን እያልኩ ነበር።
ምን እያልክ?
ያው ተጠቅሜ ነበረ ምገባው የነበረው።
ውጪ ወጣ ብለህ ትመጣለህ።
አዎ።
ሳስተምር አረዝማለሁ። አሁን እነሱ እድለኛ ናቸው። ሰኞ ታስታውሳለህ፣ ጠዋት ነው ትምህርት የጀመርነው። እያረዝምኩ አስቸገርኳ። እንዴት ነው አንተ ከሱሱ ጋር የኔን የትምህርት ርዝመት ስታየው?
እኔ እውነት ለመናገር ረጅም ሰዓት አንድ ቦታ ላይ እንደዚህ ተቀምጬ አላውቅም።
አንድ ቦታ ላይ ረዥም ሰዓት መቀመጥ ይከብዳል።
አዎ፣ እንደዛ አድርጌ አላውቅም። ትምህርት ቤት ራሱ
እየተነሳ እየተንቀሳቀስክ ነው። ወጣ ብለህ እየተመለስክ ማለት ነው። ከዛ ማክሰኞም ሰኞም ወጥተህ ተጠቅመህ መጣ፣ ማክሰኞም ተጠቅመህ መጣ። Coordinator ኦች አላዩክም?
ያዩኝ coordinator ኦች ነበሩ በጣም ብዙ።
እሺ።
እና ያናግሩኝ ነበረ። እነ ቲጂ፣ ቤቲ፣ ያድናል፣ እነሱ coordinator ኦች እያዩኝ በጣም ደስ ያለኝ ነገር ፍቅር ነበር ሲሰጡኝ የነበሩት። ሌሎችም coordinator ኦች እኔን ገፍተው አርቀውኝ አልነበረም። እና
እሺ፣ ታዲያ እኔ እናንተ የቱ ጋር ነው የተገናኘነው?
እኔ እናንተ የተገናኘ ነው እዛ ጦዤ ምናምን ስመለስ።
ጦዘ ስትመለስ እኔ ከአዳራሽ ስወጣ አንተ አዳራሽ ልትገባ ስትል ተገናኘን። ልክ ስታየኝ ምን አልክ?
እኔ ምን ትሰራለህ ስትለኝ የሆነ የምትመታኝ ነገር መሰለኝና ደንግጬ ነበር።
ደነገጥካ?
ልክ አጭሰን እዛ ሽንት ቤት ነበር እንዲሁም ያጨስነው ከሆነ አንድ ጓደኛዬ ጋር ማለት ነው።
እሺ።
አሁን ትዝ አለኝና አትገባም ስትለኝ በጣም shocked ነበር የሆንኩትኝ።
ውሃ ለመጠጣት ሽንታቸውን ለመሽናት እንደወጡ አስመስለው ነው። እና እኔ ደርሼ እዛ ሸሚዝ ቀይሬ እስከምመጣ ስወጣ በር ላይ እየመጣ መግቢያው ጋር ተገናኘን። እዚህ upstair ለመውጣት ደረጃዋ ጋር ማለት ነው።
ምን የሰራ ነው አንተ ስለው ድንግጥ አለና እየገባው ነው ብሎ አለ። ስለ ይቅርታ ሳስተምር ነበርክ?
አዎ።
ምን ተሰማ ስለ ይቅርታ ሳስተምር?
እኔ በቃ በጣም የነካኝ ነገር ቢኖር የይቅርታው ትምህርት ነው። ለመለወጤም ዋናው መሰረት ብዬ የማስበው ማለት ነው። ምክንያቱም እኔን ቤተሰቤ ውስጥ ስለመኖሬ እነርሱም እኔ ጋር ስለመኖራቸው ምንም አይነት ማረጋገጫ አልነበረኝም ነበር። እና የሆነ ጊዜ እነሱ መኝታ ቤት ፎቅ ላይ ተኝተው መኝታ ቤት እኔ ታች ወርጄ በረንዳ ላይ ከባድ መጠጥ እየጠጣሁኝ እየጦስኩኝ ወደኩና በጣም አቅም አነሰኝና ውሻዬ መጥቶ ራሴ ያሳደግኩት ውሻ ይልሰኛል ማለት ነው ከሰው በታች ሆኜ። እና ያን ሁሉ ነገር እያረኩ ስወጣ ስገባ ፊት ለፊታቸው ነው ማጨሰው። እና እንደዛ ልባቸውን፣ ቅስማቸውን፣ ክብራቸውን ወስጄባቸው አሁን ግን ይቅርታ ሲያደርጉልኝ እኔም በእነሱ ውስጥ እንዳለውኝ አሁን ገባኝ ማለት ነው።
ሰዎች ደወሉልህ?
አዎ ሰዎች።
ምን ይለዋል ደውለው?
በጣም በቃ ያልጠበቅነው ነገር ነው እና መለወጥህ ወደፊትም እንደሚቀጥል እናምናለን፣ በጣም አሪፍ ነው እያሉ እያበረታቱኝ ነበር።
ሰጋ እንዴ አንተ ከዛ በኋላ በቴሌቪዥን እንትን ካልክ በኋላ ስታስበው ፍርሃት ፍርሃት አለ?
እንትን ያው እግዚአብሔር አንድ ጥሩ ነገር ለእኔ ሰርቶልኛል እና ከዛ በኋላ ለመለወጤ ምክንያት የሚሆነው እሱ ነው። ምክንያቱም እንደ ድሮ መሆን አልችልም ከዛ በኋላ ማለት ነው። እኔ ተለውጫለሁ።
በለው። በጣም ደስ ብሎኛል። ደስ ስላላችሁ በጣም እጅግ በጣም ደስ ያለኝ፣ ደስታችሁን ደግሞ ለመግለጽ አምላክ ያደረገላችሁን ለመናገርና እግዚአብሔርን ለማመስገን እዚህ ድረስ ስለመጣችሁ በጣም ደስ ያለኝ። እንደው የምትናገሪው የቀረሽ ነገር አለ?
አንድ ነገር ማለት ፈልጋለሁ። አጠገቤ ስለሆነ አይደለም፣ እግዚአብሔር ያያል። ይሄ ልጅ ልጄ ቃላብን አይደለም ዮኒን እያልኩ ነው። ዮኒ የአንድ ሰው ልጅ አይደለም፣ የመላው የዚህ ሁሉ ቤተሰብ ልጅ ነው። አዎ አዎ አዎ። ምን ያህል ልቤ እንደተጠገነ ምን ያህል እድሜ እንደጨመረ ማቀው እኔ ነኝ። አዎ ለረዥም ለረዥም ጊዜ እኔ ስቄ ተጫውቼ አላውቅም። የውሸት ነው ሰው ላለ እንትን ላለ ማለት ስራ ቦታ ማሁን ምለው እንጂ ውስጤ ሁሌ ያለቅሳል። Church ሲሄድ ልጄ የሚቀመጥበት ቦታ የሚዘምርበት ቦታ ሳይ አለቅሳለሁ። አላመልክም፣ አልቅሼ ነው የምገባው። ከዚህ የተነሳ ብዙ ጊዜም church አልሄድም። አሁን ይህ ልጅ ይሄ ልጄ ዮኒ ማለቴ ነው። እሱ ማንን ነው የሚያስታውሰኝ? በመጽሐፍ ቅዱስ ውስጥ ለሆነ ለሁለት ሶስት ሰው ተናግሬያለሁ። ዳዊት ንጉሥ ከመሆኑ በፊት ሳኦል በጣም አይወደውም፣ ታውቃላችሁ ታሪኩን። እና ዮናታን በጣም እንደ ነፍሱ ወደደው ይላል። በዚህ የተነሳ ከሞት ያስመልጠው ነበረ። አባቱ እኮ ነው ንጉሱ፣ አባቱ ሊገለው እየፈለገ ዳዊትን ምናምን እየወረወረ ወደዛ እስቲ ሂድ እያለ ከሞት ያስመልጠው ነበረ። ይህ ዮናታንም ደግሞ እንደዛ ነው። ስንት ሰው ከሞት እንዳስመለጠ እዩ፣ ልጄን ጨምሮ። አዎ አዎ፣ የኢትዮጵያ መንግስት ብቻ አይደለም፣ የዚህ ሁሉ ቤተሰብ ከሱ ጋራ ነን ሁል ጊዜም። አዎ አንድ ትንሽ ልጅ እዚህ ዮናታንን እንዴት ትላለህ ስል ከእኔ እድሜ ተቆርጦ ይሰጠዋል። ተንበርክኬ ያለቀስኩ። እውነት ሁሉ ሰው ልብ ውስጥ ገብቷል። ከጎኑ ነን እኛም። እግዚአብሔር ረዥምን እድሜ ትዳሩን፣ ህይወቱን፣ ኑሮውን ሁሉ ይባርክ። የሀገራችን ሀብት ነው። አጨብጭቡለት።
ምቀኛ የተመታ ይሁን።
እኔ ያው እንግዲህ በሙያዬ economist እና የ financial management ትምህርት ነው እና የተማርኩት። አንድ ነገር አሰብኩኝ። ይሄ አገልግሎት በጣም ከባድ ነው። በአንድ ወቅት አንድሪው ካርኔጊ የሚባል ሰውዬ ከስኮትላንድ ወደ አሜሪካ የሄደው በ1920 ወደ 43 millionaires በስሩ ይሰሩ ነበር። ጥያቄ ጠየቁት።
ሰውን እንዴት ነው የምታስተዳድረው? Management ኡ እንዴት ነው፣ አይከብድህም ወይ ብለው ሲጠይቁት ልክ ወርቅ እንደ ማውጣት ነው። እኔ ደግሞ በእውነት አገልጋይ ዮናታን በዚህ እጅግ ወርቅ አውጪ ሆኖ ነው የታየኝ። ወርቅ ወርቅ የሆኑ ልጆችን እያወጣ ስለሆነ። ግን ልንገራችሁ፣ ትንሽ ወርቅ ለማውጣት እኮ ጭቃ በጭቃ ሆናችሁ፣ ብዙ ነገር ለፍታችሁ፣ ብዙ ሁኔታዎች ሆናችሁ ቀላል አይደለም። እግዚአብሔር ጸጋውን ያብዛልን። በአገልግሎቱ ልንቆም ይገባናል። እኔ በእውነት ከልቤ የትም ቦታ ብሆን፣ ምን አሉኝ ትናንትና፣ ቃላብ የእኛ ልጅ ሆኗል አሉኝ አገልጋዮች። አይ እኔም የእናንተው ነኝ፣ ወዴት ሄዳለሁ?
በጣም ነው የምናመሰግነው።
መልካም ወጣትነት የማያቋርጥ ደግ ስራ መስራት ከሆነ እናንተ ብቻ መልካም ወጣት ልትሆኑ ነው የምትፈልጉት? መልካም ወጣት ነህ እንተንዬ። Yes.
እኔ መጀመሪያ አቆመ ስባል ደውዬለት ነበር ለቃልዬ ማለት ነው። ቆይ እያስቸገረህ ምናምን በግድ ነው ወይስ አቆምክ አቆምክ አልኩት። ማለት እንደ ጥያቄ ነው። አምናለሁ ጌታን፣ ግን ኧረ እንዳግም አጭሼ እንደማላቅ ነው የሆንኩት። ረዲ ያለኝ አጭሼ እንደማላቅ። እና ቅድም አንድ ወንድማችን ሲጠይቅ ነበር እንዴት ቻላችሁት ምናምን የሚል። መልሱ ምንድን ነው? እግዚአብሔር ያስችላል። እግዚአብሔር እግዚአብሔር ነው እና በፍጹም ተስፋ አትቁረጡ። እግዚአብሔር ይችላል። በዚህም ውስጥ የምታልፉ ካላችሁ ከባድ ነው፣ ግን እግዚአብሔር ይችላል። ጌታን ታመኑት።
በጣም ደስ ብሎኛል እዚህ ድረስ ስለመጣችሁ፣ የእናንተ እንባ ስለታበሰ። ሌላው የምመርቃችሁ የልጅ ልጃችሁን ያሳያችሁ። እሱ መሰረታዊ ጉዳይ ነው። አላየውም ያልሽውን ብቻ አይደለም፣ የእሱን እልፍ ያሳይሽ። በጣም ወዳችኋለሁ። አመሰግናለሁ።
ማነው ምሕረት ሳያቆመው ሰው የሆነ፣ መተላለፉን ሳተውለት ዛሬን ያየ? እጅ በእጅ ብትቀጣው ማን ይቆማል? ምስክር ነኝ ምሕረት ለእኔ በዝቷል።